የአቦ አሚራን ቲክቶክ ያዘጉበት የእኛ ልጆች ናቸው። በጣም ተሸንፈው ፈርተው ነው የዘጉበት። እሺ፣ subscribe ኡን የምታነሱት፣ follow ን የምታነሱት ደግሞ የአረብ ሀገር ሴቶች ናቸው። እንዴት ነው የምታስቡት? ነገ ጧት ጉድጓድ ውስጥ ስገቢ ቆፍሮ የሚያወጣሽ እኮ እሱ እኮ ነው። ጀርመን ሀገር የተቀመጠው ከነአን መሰለሽ እንዴ? እኔ ችግር ቢደርስብኝ መጥቶ የሚያድነኝ አቦ አሚራ ነው። እኔ በጣም ነው የምወደው። ይኸው ክርስቲያን ነኝ፣ ግን አቦ አሚራን በሱ አልደራደርም፣ አልደራደርም። በችግር ጊዜ የሚደርስልኝ የስደት ምርጥ ወንድሜ አቦ አሚራ ነው።
ጣይፍ ከደረሰ በኋላ
እሺ፣ እና እንዴት ነው?
ሰሞኑን በግርግር ነው የከረምነው። እኛ ኢትዮጵያውያን አንዱ ሲያልፍ አንዱ፣ አሁን ደግሞ ሀያው ላይ ተደራርበን ነው ስንፋጅ የከረምነው። በጣም እናሳዝናለን። እኔ ግን አንድ የተፈጠረውን ነገር፣ ያሳዘነኝን ነገር ልነግራችሁ ነው የመጣሁት። ለእኛ ለክርስትና እምነት ተከታዮች ማለት ነው። የእኛ መጽሐፍ ቅዱሳችን የሚለው የሚጠላህን ውደድ፣ የሚያዋርድህን አክብር። ምክንያቱም አንተ የሚያዋርድህን እሱንም ስታዋርደው ተያይዘህ ገደል ነው የምትገባው። የሚያዋርድህን አንተ ክብር ስታሳየው ነው ያ ሰው ወደ አንተ እየተሳበ የሚመጣው። እናንተ ግን አቡ አሚራ ያችን ተናገረ ብላችሁ ምንም ያው የሰው ሕይወት አሳልፌ እሰጣለሁ ብሎ ቢሆንም እናንተ ማስተማር ነበረባችሁ። እሱን አስተምር ብላችሁ ነው እንዲህ ይሄን ያህል እንትን ያላችሁ። እንዴት አካውንቱን ታዘጉበታላችሁ? እሺ፣ ይሱ ጥሩ ጥሩ ስራዎችን ያችን ተሳስቷን፣ እሺ ጥሩ ጥሩ ስራዎችን ያቀርባል። ይሱ መርዳት ስትፈልጉ እንዴት ታዘጉበታላችሁ? የለፋበት
ያ ቪዲዮ ነው ያልኩት ስዕሎች ነው ያልኩት እንጂ እዛ ቪዲዮ ላይ አማልክት አላልኩም። እዛ ቪዲዮ ላይ ስዕሎች ነው ያልኩት። ገብታችሁ ያልኩት አማልክቶች ኃይል አላቸው ምን መሰላችሁ?
አቤት ቸሩ መድኃኒዓለም፣ የውሸት ጥግ።
አየሽ፣ እቺ ልጅ ስህተተኛ ናት። እቺ አሁን የምትስቀው ልጅ በጣም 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 ስህተተኛ ናት። እዛ ላይ ያለችው አማልክት አላለችም። ልጅቷ ገብታችሁ ማየት ትችላላችሁ። እቺ ልጅ ግን ዛሬ በሰራችው live ላይ ቆርጣ ነው የምትናገረው። ቆርጣ አምጥታ ለማጋጨት የምትሰራ ቪዲዮ ነው እና እግዚአብሔር ልቦና ይስጥሽ። እንደነዚህ አይነት ሰዎች ናቸው ተዋህዶን በሌላ እምነት እንዲሰደቡ እንዲንቋሸሹ የሚያደርጉ፣ ሳይማሩ ነገር ነገር ለመብላት የሚመጡ ናቸው። አሰያ ላለች ገብታችሁ ቪዲዮ ማየት ትችላላችሁ። ሰላማችሁ ይብዛ። እንደዚህ አይነቱን ግን ብልግና ነው፣ ጥሩ አይደለም። አንቺ ልጅ አረ
ሰላም ናችሁ ወይ? No, አይ እኔ ሙስሊም ክርስቲያን እያሉ መሰዳደብ አይመችም። አይድሜም አይደለም አይደላም፣ ጥቅም የለው። ሙስሊም በዚህ ክርስቲያን እያሉ መሰዳደቡ ጥቅም ያለው አይመስለኝም። ኢማኑኤል, thank you። ጥቅም የለው። ሰሚሮ ይመችሽ ቤተሰብ። Yeah, አይ ጥቅም የለው። እንደው ስንነጋገር ራሱ በዛ ደረጃ ባይሆን ደስ ይለኛል። በተለይ የሚቀውጡልህ እውቀት የሌላቸው ሰዎች ናቸው ብዙ ጊዜ እናውቃለን ብለው በብዙ ነገር ላይ የሚመጡት በጣም ያሳዝናል። ሌላው አንድ ነገር የምለው አለ። የጴንጤ ወንድምና እህቶች አንድ ነገር ልንገራችሁ። ሚኪ ዱባይ አለችልኝ የአራድዬ ልጅ። አንድ ነገር ልንገራችሁ የጴንጤ ወንድምና እህቶቼ፣ እድሪስ ጀበና ወንድማችን ነው። ይሄ ወንድማችን ጋር እየገባችሁ አንደኛ ሙስሊም ነው፣ ሙስሊም ወንድሜ ነው እድሪስ ጀበናው ማለት ነው። የመጨረሻ የሚደላይ ልጅ ነው። ጨዋታ የሚችል ነው። ሰው ይወደዋል። እሱ ጋር እየገባችሁ በመጀመሪያ ሙስሊም ነው። ሙስሊሞች ኢየሱስ ክርስቶስን ነብይ ነው እንጂ የሚሉት አምላካችን አይሉ። ይሄ የራሳቸው እምነት ስለሆነ መከበር አለበት። እዛ ትገቡና ኢየሱስ ጌታ ነው ምናምን ብላችሁ ተናግራችሁ የሆነ ነገር ሲናገራችሁ ለመቀያየም የምትመጡ ሰዎች መጀመሪያ ምን አስገባችሁ? ሁለተኛ በራሳችሁ page ስለፈለግከው ነገር መስበክ ትችላለህ። ማከለከላችሁ? ለምን እድሪስ ቤት ትሄዳላችሁ? For what? የራስን page ከፍተህ የራስን ስብከት እንደፈለግክ ስበክ። My brothers, no problem። ስበክ ስለ ጌታ ኢየሱስ ክርስቶስ አዳኝነት page ን ከፍተህ ስበክ። የሚያይ ስለሌለ ሌላ ቤት ገብተህ ጢሻ ጢሻ እየገባ ምን እያል ተሽሎክሉከ ትገባና ከዛ በኋላ ለምን ስለ ሴት ስታወራ ምንም ችግር የለውም ኢየሱስ ሲሰበክ ለምን ትናደዳለህ ብለህ ሩዋንዳ ታደርገዋለህ። ማን ጠራ? እኔ እኮ የሚገርሙኝ ይሄ ነው የሚያሳዝኑኝ። ማን ጠራ?
ነገር ፍለጋ ትሄዱና የሆነ ነገር ስትባሉ ጓ የምትሉት ነገር አለ። እባካችሁ እንከባበር። የራስ page ላይ ሁለት ሰው አይ ይሄ ነው ችግራችሁ። አብዛኛው ችግራችሁ አሁን የታየኝ follower የሌላችሁ ሰዎች በሆነ ነገር ጓ ትሉና follower ትፈልጋላችሁ። እኔ ያነበብኩን ነው። በሆነች ነገር ጓ ይሉና follower ይፈልጋሉ። አሁን በእውነት ነው የምልህ፣ በእስልምናና በክርስትና መጋጨት አልነበረብንም። ይህን ያህል መነጋገር አልነበረብንም። ሰምቻለሁ የነ አሰያ የነ ማን ነው አቡ አሚር page መዘጋቱ ምናምን ሰምቻለሁ። For what? ሀሳባቸው የእነሱ እንዳሸነፈ ነው እኔ የተረዳሁት። በእውነት እውነቴ ይቅርታ አድርጉልኝ፣ ኦርቶዶክስ ነኝ። ደስ ብሎኝ የማምንበት እምነት ነው። ደስ ብሎኝ የማምንበት እምነት ነው። ግን account ማዘጋት የመሸነፍ ምልክት ነው። በእውነት እውነት የመሸነፍ ምልክት ነው። ምንም ለእኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና የኔን አዘጉት፣ ችግር የለብኝም። ግን አይጠቅምም። እግዚአብሔር አይወደውም። እግዚአብሔር የምልህ እውነተኛ የተዋህዶ ልጆች ከሆናችሁ ግራን ሲመጣ ቀኝህን ስጥ፣ ፍቅር አስተምር፣ ስበክ መልካሙን። በዚህ በኩል ሲፈልገው እዛ የሚሉትን ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። በዚህ በኩል ደግሞ ነጠላ ለብሰው በነጠላ ለመደበቅ ይመጣሉ። ነው አትምጡ። የሚያስተምሩ የበቁ አባቶች አሉን፣ ጎበዝ አባቶች አሏት። ምን ገዷት ተዋህዶ የሚደናንቁ አስተማሪዎች አሏት ተዋህዶ። ስትፈልጊ ትጨፍሪና ስትፈልጊ በነጠላ ተደብቀሽ መጥተሽ እኔ ትላላችሁ። ዱቄታ እባካችሁ አታስመስሉ፣ አታስመስሉ። በነጠላ አትደበቁ። ሀቅን ማስተማር ካለባችሁ ሀቅን አስተምሩ። ተዋህዶ ምርጥ አባቶች አሏት፣ ምርጥ ጎበዝ ሰዎች አሏት። እነሱን ግን አትከተሉ። እነሱ ጋር ሄዳችሁ አትማሩ። እነሱ ጋር ሄዳችሁ አይደለም ልክ የምትሳደበው ስትመጣ ግን ሆ ለተዋህዶ ጀግና ናት። ና ና ና ና ና የማንም ልቅምቅም የሰው ልቅ አያውቅም። ተሳዳቢዎችን ተዋህዶን ሊያንቋሹበት የሚችሉበትን ነገሮች ይዘው የሚመጡትን ለተዋህዶ አይጠቅሙም። አላስተማረ ተዋህዶ ፍቅር ነው ያስተማረችው። ሂድ የትም ቦታ ላይ። ስለዚህ ባካችሁ አትነግዱ። ብችሉ ንጽጽር ስትሰሩ መጽሐፍ ቅዱስ አንብቡ አንብቡ። ሁሉም በየቤቱ ጉድ አለው፣ ጉድ አለ በየቤቱ። ሙስሊም ቤት ብትሄድ፣ ጴንጤ ቤት ብትሄድ፣ ተዋህዶ ቤት ብትሄድ ብዙ ጉድ አለ። ማስተካከል ያለብን መጀመሪያ ሻወር ከራስ ነው የሚጀምረው። ጀለሴ ሻወር ከራስ ይጀምራል። በስሱ ማለት ስላለብኝ ነው እንዴ። ተዋህዶ ቤት እኮ 55 ቀን ተጾሞ ፋሲካ፣ የፋሲካው የጌታ ትንሣኤ ቀን እኮ ሙዚቃ ተከፍቶ አሸሼ ገዳም የሚል ነው የመጣው። አረ በመብርሃን አይደል እንዴ? ጾም መያዣ ነው ተብሎ ሆቴል ሙሉ አልጋ ሲያዝ አይደል የሚውለው? እውነት እንነጋገር ከተባለ ጾም መያዣ ነው ተብሎ አልጋ ስትይዙ ትውሎ የለ እንዴ? ኦርቶዶክስን የምታሰድቡ፣ የእኛን የምታሰድቡ፣ ትቷን የምታረክሱ። ህሊናችሁን ጠይቁ እስቲ እባካችሁ፣ እባካችሁ አትጋጩ፣ እባካችሁ አትጋጩ። ከሌሎቹ ጋር ፍቅር አስተምሩ፣ ፍቅር ስበኩ። ተዋህዶ ፍቅር ናት። አቀተመ። ያንን የምታደርጉ ከሆነ ለተዋህዶ ትልቅ ስራ ሰርታችኋል። ነገር የምትጭሩ የምትቧጭሩ ከሆነ ግን ለተዋህዶ ምንም አትጠቅሙ፣ ምንም አትጠቅሙ። ለተዋህዶ ምንም አትጠቅሙ።
ስለዚህ ባካችሁ የተዋህዶ ወንድምና እህቶች እነዚህን ሰዎች አይዟችሁ አትበሉ፣ አይጠቅሙም። ከሌላ ለማጋጨት ከሌላዎቹ ለማባላት የሚያስቡ ሰዎችን ለተዋህዶ አይጠቅሟትም። ሰላም ነው የሚሻላት ተዋህዶ። እቤቷ እሳት አታምጡባት። እሳት ይዛችሁ አትምጣ። እንደው በፈጣሪ በጣም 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 አዝኛለሁ እና የመሸነፍ ምልክት ነው። እኔ ሁለታችሁም ሀሳብ አለ፣ የአስያ ሀሳብ አላት፣ የአቡ አሚራ ሀሳብ አለው። ሀሳቡን ላልስማማ እችላለሁ፣ ግን መብቱን የመናገር መብቱን እኔ ማገድ አልፈልግም። እኔ እንደዛ ነኝ። ስለዚህ ለማንኛውም እንደዚህ የምናደርግ ወንድምና እህቶች ካለን ራሳችንን ጠይቅ። እውነተኛ ለተዋህዶ ቆመናል? እውነት የተዋህዶ የምትለው እናከብራለን? ለተዋህዶ ትምህርቷን እንኳን እናውቃለን? መጽሐፍ ቅዱስ እንገልጻለን? የገለጽን ካለን ኑና ተናገሩ ለማለት ነው። በጣም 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 ነው ያዘንኩት። አይሆነንም፣ አይሆነንም ነው የምለው። ሰጠው ተዉ ነው የምለው። እንዴ ሲያራግቡት የሁላ ቀን እሳት ሲረጩ ዝም ያላችሁ የዮኒ ማኛ 5 ደቂቃ ተናገረ ብለሽ በቃት ያለሽ እንዴ? እንደዚህ አይነት ችግር ነው። ይኸው በአንድ ቀን ሊይዟቸው 50,000 ነው የገቡት። እና ጥሩ አይደለም። አሁንም ቢሆን የተዋህዶ ወንድምና እህቶቼ በፍቅር እንብለጥ። መብለጥ ከቻለን በፍቅር፣ በእውነት ነው የምለው፣ በፍቅር እንብለጥ። ሌሎቹ በፍቅር በማስተማር ለጠየቁን ጥያቄ ትክክለኛ መልስ በመስጠት ምን እናመጣለን? እውቀት ይዘን እንመጣለን፣ እናስተምራለን። ውይ የተዋህዶ ልጆች እኮ የሚመልሱ መልስ እዩት እየተባለ ይባላል። ኢማኖ ይባላል። የሚመልሱት መልስ በስማም እውቀት የሞላው በጣም የገባቸው መልካሞች ናቸው ይባላል። ተዋህዶን ትልቅ ስም የክብር ስም የሚያሰጣት ነገሮች እንስራ። የክብር ስም ተዋህዶ እንዲህ ናት። ልጆቿ ጨዋ ናቸው። ልጆቿ ሲመልሱ በስርዓት ነው። ልጆቿ የሚናገሩትን ያውቃሉ የሚባል ስራ እንስራ። ያ ከሆነ ከማንም አትጋጭም፣ ማንም ጋር አትደርስም። ግን ያንተ እኮ እንዲህ ነው፣ ያንተ እኮ እንዲህ ነው፣ ያንቺ እኮ እንዲህ ነው፣ ያንቺ እኮ እንዲህ ነው ያለ እውቀት በተለይ በተለይ የሚያስቁኝ የራሷ አሮባት የሰው ታማስላለች ነው። ከሙስሊም ይመጡና ከመጽሐፍ ቅዱስ ጥቅስ ጠቅሰው የሆነ የተጻፈውን እንደወረደ ያነቡትና እናውቃለን ተዋህዶን ይለዋል። ከተዋህዶ ሄዱና የሙስሊሙን ቁርአን ያነቡና ትርጉሙ ምኑ ምኑ ሳይገባቸው በዛች ነገር ላይ ብቻ ምን ያደርጋሉ? ያንን ነገር እንደዚህ ነው ብለው ይነግራሉ። ሰዎቻቸውን ያሳስቱበታል። ሁለቱም ይሄ የማይጠቅም competition ምን ያደርጋል? ህዝባችንን ይከፋፍላል። ህዝባችንን ይከፋፍላል። ምንም ላይጠቅም ማለት ነው። የሆነ ጥቅስ ይመጣል። ከምን ተነስቶ እንደተጻፈ አያውቁም። ከምን እንደተገናኘ አያውቁም። ከምኑ ምን እንደሆነ አያውቁም። የሙስሊሙ መጣና መጽሐፍ ቅዱስ ጠቅሶልህ ይሄ ማለት እንደዚህ ነው ብሎ ግግም ይልልሃል። ያነበበው እሱም ብቻ ነው። ሙሉ መጽሐፍ ቅዱስ ምን እንደሚል አያውቅም። ከቁርአንም እንደዚህ ነው ያለው እና እየገረመኝ ነው። ለምን የራሳችሁን አታጠብቁም? ሁለታችሁ ለምን የራሳችሁን አታጠብቁም? የራሳችሁን እምነት በደንብ ይዛችሁ አትና ጴንጤውን ብትሆን የራስን አጥብቅ፣ ሙስሊሙን ብትሆን ተዋህዶም የራሳችሁን ካጠበቃችሁ ሌላው ስለ ፍቅር ስታስተምሩ ሰዎች እናንተ ጋር ይመጣሉ። የእኛ ደስ የሚል የሀበሻ እውቀት ላይ ጨዋ፣ እድገት ላይ ጨዋ እንደሆነን የምናውቀው ለመልካም ነገር አንድ ላይ ሆነን አናውቅም። ጦርነት ስንባል አንድ ላይ እንሆናለን። በጣም ደስ የሚለኝ ጦርነት ይሄ ቲክቶክ ላይ ቅውጫው ጸብ ሲሆን አንድ ላይ እንሆናለን። የሆነ ሰው ጎራ ይዛል እዚህ ጋር፣ የሆነ ሰው እዚህ ጋር ጎራ ይዛል፣ ትከታከታለህ። አባቴ መከታከት ውስጣችን። እስቲ ለጥሩ ነገር ይሄን ነገር እናድርግ ቢባል ግን አንድ ነገር የምትሰሙት የለም። አንድ ነገር ለጥሩ ነገር እስቲ አብረን እንስራ ለሚባለው ወፍ የለም። ጀለሴ ወፍ እንደ ኒንጃ አጭሶ ይጠፋል። ይሄን ነገር እናስተካክል። እኔ እንድናስተካክል ነው ቆም ብለን እንድናይ። ሙስሊሞቹም የራሳችሁን ስበኩ፣ ወንድምና እህቶቼ ስበኩ የራሳችሁ። ክርስቲያንም ተዋህዶም ይሁን የራስህን ስበክ፣ ጴንጤም ይሁን የራስህን ግጥም አድርገህ ስበክ። ያንተ ጥሩ ነገር ከሰበክ ሰው ይመጣል። ግን የሌላውን በማጠልሸት ነው። በአበሻ ደስ የሚል ነገር ምንድን ነው? የአንዱን ስራ ታጠለሻለህ፣ የኔ ትልቅ ነው ማለት ነው። የአበሻ ትልቁ ድክመት የሌላውን አክብሮ። ኢማኑኤል, have a seat. Thank you. ተግባባን። የአንዱን ካልጠለሸ የአንዱ በኳስም ብንሄድ ሌላውን ተው፣ እምነቱን ተዉት፣ እምነቱን ተው፣ ኳስ ሂድ። የማንቸስተር ደጋፊ የአበሻ ነጫጭባ ነው የሚጫወተው ማንቸስተርን። ሊቨርፑል ነጫጭባ ነው የሚጫወተው። ቼልሲ ነጫጭባ ነው የሚጫወተው። አርሰናል ነጫጭባ ነው የሚጫወተው። የእነሱ ተጫዋች ሆነው የአርሰናል ደጋፊ የማንቸስተር ደጋፊን ይጠላል። ምን አይነት እኮ እውቀት እንዳለን ልነግርህ አልችልም። እውቀታችን ጥግ ድረስ እኛ ከነመፈጠራችን የማያውቁን ለተጫወቱት እኛ እነሱን ደግፈን ክለብ ይዘን እንገጫጫለን። እኔ ለየት የሚለን አበሻ የማደንቀው አበሻን ለዚህ ነው። እኔ ሊቨርፑልም አርሰናልም ማንቸስተርም ቼልሲም ባናታችሁ ተዘግዘቁ ብሏችኋል በልልኝ። ማኛው መስሚያ ይጥጥ ነው። አንድ ሰው ቅሪላ ስላለፋ እኔ ወንድሜን አልጠላም። እነሱ ለተጫወቱት የገዛ ወንድሜን አልጠላም። ኢትዮጵያ ውስጥ በጩቤ የተወጋጉ የተገዳደሉ አሉ። እግዚአብሔር ምስክሬ። የነጭ ደጋፊዎች አንዱ አንዱን አሸንፎ በእልህ ተያይዘው ጩቤ ይወጋጋሉ። እሱም ገንዘብ እያስያዙ ገንዘብ ይበላላሉ። ነጭ ለተጫወተው እቺ ነገራችን እኔ የምደላኝ። ስለዚህ ለምንድን ነው አፍሪካውያን የማያድጉት ብትለኝ በማያገባን ብዙ ጊዜ ስለምንገባ፣ ራሳችን ስለማንረዳዳ፣ የምንረዳዳው ጦርነት ላይ፣ ቀብር ላይ ስትራገም እንኳን ቀብሬ ላይ እንዳትደርስ ተብለህ ነው የምትረገመው። ጀለሴ በሕይወት ድረስልኝ አይደለም፣ ቀብሬ ላይ እንዳትደርስ ብሎ የሚረግመ አበሻ ነው። አበሻ ነው። ቀብሬ ላይ እንዳትደርስ እንግዲህ ሞተ ሬሳ ወጥቶ ለጥ ብለህ ቀብር ላይ መድረሱን አይተህ ተነስተህ ሰድበው እንደገና ወደ ሞት ትሄዳለህ። አበሻ የሚደላ ለዛ ነው። አበሻ የሚደላይ ለዛ ነው። ቀብሬ ላይ እንዳትደርስ በህይወት እያለ አንድ ቀን ያልደወለልህ ታመሃል ተብለህ ሰምቶ አንድ ቀን እንዴት ነው ተሻለ ወይ፣ ምን ላግዝህ፣ ምን ልርዳ ወንድሜ ወይም እህቴ ያላለ ሰው ስትሞት ቀብር ላይ ግን አለ። አንደኛ የሚመጣው እሱ ነው። መሞትህን ለማረጋገጥ ጀለሴ አበሻ ብዙ ይቀረናል። በእውነት ብዙ የሚቀረን ህዝብ የታዘብኩት አበሻ ነው። እኔ በቁም ፈጣሪ ምስክሬ እንዴት ነህ ተሻለው ያላልኩ ሰው ይቅርታ አድርግልኝ፣ ሞትህን አልመጣ። እመቤቴ ምስክሬ ሚሚዬ ክበሪ። በሕይወት እያለ ተሽሎሃል ወይ እንዴት ነህ ካላልኩ ስትሞት አልመጣ አልመጣ አላስመስልም፣ አልጠቅምህም። ስለዚህ እኛ የምናደርገው እስቲ ለመፋቀር እስልምናና ክርስትና እንዴት መፋቀር እንችላለን የሚል አጀንዳ ቢመጣ አንዳችንም አንመጣ፣ አንቀበለው። እስልምናና ክርስትናን የሚያጣላ ነገር ሲመጣ ግን ጎራ ይዘን እንበጣበጣለን። የሚያፋቅር እስቲ እስልምናና ክርስትና ወይም ጴንጤና ተዋህዶ የሚያፋቅር ነገር እንስራ ብለን አጀንዳ ቢጀመር ማን አንተ አሽቃባጭ ነው የምትባል። ይሄ አንተ አሽቃባጭ የራስህ ምናምን ምናምን ትባላል። የሚያፋቅር የሚያጣላ ከሆነ ግን በደንብ አጀንዳ ተሰጥቶ information ይለቀቅልሃል። ይሄን ነገር እንቀይረው ቤተሰብ። ሙስሊምም ሆንክ ሰው ነህ።
በፈጣሪ ዘንድ ወንድሜ ነህ። እግዚአብሔር ነው ሁሉን የፈጠረው። ጴንጤው ወንድሜ ነህ፣ እህቴ ነሽ። የተዋህዶ ወንድም ምንም ልዩነት የለውም ለእኔ። እግዚአብሔር ምስክሬ፣ ጴንጤውን ከኔ ጋር ሙስሊም ሆንክ ተዋህዶ ሆንክ ምንም የማደላው ነገር የለም። ምንም ነገር እኩል ነው። ይኸው መብርሃን ምስክሬ። ተዋህዶ ስለሆንኩ ተዋህዶ ስለሆነ ያ ልጅ ምንም የተለየ ጭማሪ ፍቅር የለኝም፣ እኔ የለኝም። ማንንም ጨምሬ የማፈቅረው አንድ ሰው የለም። ሙስሊም ሆነ ወዳጄ ከሆንክ አባቴ ወዳጄ ነህ፣ አከተም። ምንም የምለይ ነገር የለም። ከጴንጤው ከተዋህዶ ምንም አልለይህም። መጥላት ትችላለህ። እኔን አሽቃባጭ በለኝ። የእግዚአብሔር የሚለው ባልንጀራን እንደ ራስ አድርገህ ውደድ ይላል። እንግዲህ መጽሐፍ ቅዱስ የምታነቡ ባልንጀራ እንደ ራስ አድርገህ ሃይማኖትን ጠይቀ ምኑን ጠይቀ በዚህ ወጣ በዚህ ገባ ብለህ ውደድ አይልም። ባልንጀራ፣ ጓደኛ፣ ጎረቤት ምን ከሆነ እንደ ራስ አድርገህ ውደደው። የዛኔ ፈጣሪ ይወዳል። ፈጣሪ ስራን ይባርከዋል። ስለዚህ አብዛኞቻችን እዚህ social media ላይ ቆም ብለን እናስብ ለሰከንድ። የሰው ልጅ በተግባሩ ነው መወደድ ያለበት፣ በእምነቱ አይደለም። በተግባሩ በሚሰራው መልካምነት። እንዴ ሙስሊምም ክርስቲያንም ጴንጤም ሆኖ ሌባ አለ፣ ማጅራት መቺ አለ፣ ገዳይ፣ ነፍሰ ገዳይ፣ አጥፊ አለ፣ ሁሉ ነገር አለ። እንዲሁም መልካም ሰው አለ። እምነት ስለያዝክ ብቻ ወይም ሃይማኖት ስለያዝክ ብቻ ከዛ ትቆጠባለህ ማለት አይደለም። የአንተ ማንነት ይወስነዋል። የኔ ማንነት ይወስነዋል። ከዛ ላይ ማጅራት መቺ አንክቴ እንዳልሆን፣ ሌባ እንዳልሆን፣ ምን እንዳልሆን የኔ ማንነት ነው የሚወስነው። ያ ማለት ሃይማኖቱን እወክላለሁ ማለት አይደለም። ሃይማኖት በሰው አይደለም የሚገመተው፣ በፈጣሪ በምንሰራው ስራ ነው፣ በምናደርሰው ስራ ይህን የምናደርገው። ስለዚህ አንዳንዶቻችን ሌላውን ጸብ የሚያጭር ነገር አናደርግ። Social media ን ከተጠቀምንበት ሌላውን የሚነካ፣ ሌላውን የሚያንቋሽሽ፣ ሌላውን ዝቅ የሚያደርግ፣ በተለይ እምነት ላይ sensitive ስለሆነ በጣም sensitive ነው። በምን በአፍሪካውያን በተለይ በኢትዮጵያውያን sensitive ነው። ሃይማኖት የሚለውን በሙሉ አንዱንም አንዱንም ነገር አያደርግም ያ ሰው። ግን በሃይማኖት ስትመጣበት አይፋታም። ይሄ በኢትዮጵያውያን ብቻና ብቻ ያለ ነው። በኢትዮጵያውያን ብቻና ብቻ ያለ ነው። ሃይማኖት የሚለውን አንዱንም አያደርግም እኮ። ቃሚ ነው፣ አጫሽ ነው፣ ጠጪ ነው፣ ሸጓሪ ነው፣ ሁሉ ነገር አድራጊ ነው። ግን ሃይማኖት የተነካ ብሎ ሩዋንዳ ሲያደርገው ትሰማዋለህ። ቺ ነገር ቆም ብለን እናስብበት። የማትኖረውን ህይወት አለማስመሰል አታውራ። ሰው እንዲወድህ አታርግ። ሰው እንዲወድ ብቻ ፉን ፉን አትበል። እኔ ሰው እንዲወደኝ ብዬ አላደርግም። እንዲወደኝማ አንድ ጎራ ይዤ እጫወት ነበረ። ችግር የለውም። የጎራ ጉዳይ አይደለም። ቤተሰብ ሰውኛ በሰውኛ ስትተረጎም ነገሮች ይቀየራሉ። ያራዳ ልጅ በሰውኛ ስትተረጎም ማን ነው መልካም የሰራው፣ ማን ነው መጥፎ የሰራው፣ ወይም ደግሞ በአንተ አስተያየት ትክክለኛው የቱኛው ነው? Side ሳትይዝ አከተመ። ያ ነገር ሰላም ያስፈጥራል። በተለይ መርዝ የሚረጭ ነገር ብዙ ነገሮች ያጓድላል።